ካሌብ ሾው።
ካሌብ ሾው።
ያምራል አገሬ፣ ነረ ያምራል አገሬ፣ ነረ ያምራል አገሬ። ያምራል አገሬ፣ ነረ ያምራል አገሬ፣ ነረ ያምራል አገሬ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እነሆ ካሌብ ሾው ተጀመረ። የዛሬው እንግዳችን እንደምታውቋት እጅግ የምንወዳት ተወዳጇ ተዋናይት ብሩክታዊት ሽመልስን እንግዳ አድርጌያለኝ። አዲስ ፊልሟን ይዛ መጥታለች። ከዛ ውጭ ደግሞ ወቅታዊ ብዙ የምናወራቸው ነገሮች ይኖራሉ። አሪፍ ጊዜ ይኖረናል። አብራችሁን ቆዩ። ውድ ተመልካቾቻችን እንደምትመለከቷት የዛሬዋ እንግዳዬ
በድጋሚ ብሩክታዊት ሽመልስ ነኝ።
እጅግ የምንወዳት ተዋናይት ብሩክታዊት ሽመልስ ናት። እንግዲህ ብሩክታዊት ብዙ ነገር ነው እንግዲህ ከአንቺ ጋር ማንሳት የምንወደው።
እናነሳለን የቻለውን ያህል።
አለን። እንደው ግን እንደው ለመግቢያም እንዲሆንም በቅርቡ አዲስ ፊልም ይዘሽ መጥተሻል፣ ክላስሜት።
ክላስሜት።
እንዴት ነበረ?
በጣም ቆንጆ ነበር።
ከነፃነት ጋር መስራት በራሱ
በጣም ውብ ነገር ነው።
እስኪ ስለ ፊልሙና አጠቃላይ እዛ ላይ የነበረውን ስራውን ሁኔታ አጫውቺኝ።
ክላስሜት እኔ almost like ከአመት ምናምን በኋላ የሰራሁት ፊልም ነው። ርቄ የነበረ ትንሽ ከ audience ኡም። በጣም ቆንጆ ፊልም ነው። ከጽሁፉ፣ ከዝግጅቱ፣ ከሁሉም ከተዋናዮቹ፣ ሁሉም ነገር በጣም friendly ነው የሰራ ነው። በጣም ደስ የሚል ነው። ጓደኝነትን የምናይበት፣ የትምህርት ቤት life የምናይበት በጣም ደስ የሚል ወደኋላ ትንሽ መልሶኛል።
ወደኋላ ወደኋላ
አይ ያው ነው ለኔ።
አሁን ላይ ያለሁበት እንደዚህ ለእናንተ ነው ወደኋላ።
ምናልባት ይሆናል እና ጥሩ ነገር ነበር ያለው።
ደስ የሚል ነገር ነው። እዛ ላይ የነበረውን ነገር፣ እዛ ላይ ያለችዋን character እስኪ።
ሰንደቅ ትባላለች። በጣም ደስ የምትል character ነች። እንደውም በደንብ ከ life ኤ ጋር ሁላ ትመሳሰላለች። ትንሽ እልህኛ ሴት ናት።
ታሪኬን ነው እንደሰጡኝ ብለሻል።
አዎ፣ ነፂ መጀመሪያ script ኡን ሲሰጡኝ በጣም እንዴ ይሄ ነገር ታሪኬ ነው እንዴ ምናምን ነገር እያልኳቸው ነበር። እና በጣም ደስ የምትል ሴት ናት፣ ግን እልህኛ ናት። በጣም ሰው ትወዳለች፣ ሰው ትቀርባለች። በቃ እልህኝነቷ የሚያጠቃት ሴት ናት እና ደስ የምትል ሴት ናት ለኔ።
ብርክትን ይገልጻታል እልህኝነት።
ትንሽ ትንሽ እልህኛ ነኝ እንጂ ብዙም አይደለም።
ቆንጆዋ ጓደኛችንን እኮ አየኋት።
ወንድ ልጅ በዓለም ላይ ምንድን ያደረገው?
አፍን እንዳትከፍት።
ምን እየተካሄደ ነው?
አዎ፣ ደስ የሚል ነገር ነው። ወደ ፊልም፣ ወደ ጥበብ ኢንዱስትሪ የመጣሽው የመጀመሪያ ፊልምሽ እውነት ሀሰት
እውነት ሀሰት ነው። አዎ።
ከ3 ዓመት በፊት ነው።
4 ዓመት በፊት።
አሁን almost 4 ዓመት አካባቢ ሊሆን ነው።
አራት ዓመት አዎ፣ 4 ዓመት አካባቢ አዎ።
መወጋት ልምዴ ነው።
ወይኔ ምን አይነት ቂጥ ነው? እውነት ሀሰት።
4 ዓመት ጥበብ ላይ ቆየሽው።
አዎ፣ ያው ከእግዚአብሔር ጋር።
እውቅናው ግን መጥቷል።
ምንም አይልም፣ እየመጣ ነው።
እንዴት ነበረ እስኪ መጀመሪያ አካባቢ ላይ፣ በተለይ መጀመሪያዎቹ ጊዜያት ላይ ወደ ጥበቡ ኢንዱስትሪ ለመምጣት በርካታ ተግዳሮቶች ይኖሩታል፣ በርካታ ፈተናዎች ይኖሩታል እና እንዴት ነው ለብርክቴ አልጋ ባልጋ ነው የነበረው ሁኔታ? እንዴት ወደ ጥበቡ መጣሽ?
ያው ምንም ነገር አልጋ ባልጋ አይሆንም ለማንም ሰው፣ የሆኑ የተወሰኑ challenge ኦች ይኖራሉ። እንደ አጋጣሚ ሆኖ እግዚአብሔር ይመስገን ይህን ያህል እኔ ብዙ መስዋዕትነት አላስከፈለኝም። አዋሳ ሆኜ ፌስቡክ ምናምን እጠቀም ነበረ በፊት ላይ እና ፌስቡክ ላይ እንዲህ ፎቶዎች ምናምን እለቅ ነበርና እዚህ አዲስ አበባ ካሉ ሰዎች ጋር አወራ ነበረ፣ art ውስጥ ካሉ ሰዎች ጋር። እና ልክ ወደዚህ እንደመጣሁኝ ቀድሞውኑ friend ሆኜ ስለነበረ ከነሱ ጋር ቶሎ ነበረ እድሉን የሰጡኝ እውነት ሀሰትን ለመስራት። እና አለው የሆኑ የተወሰኑ challenge ኦች አሉት፣ ግን ለእኔ እግዚአብሔር ይመስገን ብዙም ይሄን ያህል
እዛው መሰረቴን ጥዬ ነው የመጣሁት ነው የምትይው።
አዎ፣ ለእኔ ብዙም እንትን አላለኝም።
በስንት ዓመት ጀመርሽ ወደ ጥበቡ የመጣሽበት ጊዜ?
እድሜን ነው?
በስንት ዓመት ጀመርሽ? የመጀመሪያውን ፊልም ስትሰሪ ስንት ዓመትሽ ነበር?
17 እውነት ሐሰትን በ17 ዓመቴ ነው የሰራሁት። 17 ዓመት ልጅ ነበርኩ እዛ ላይ።
17 ዓመት።
ነርስ ነበርኩ በ17 ዓመቴ ነው የምልህ።
ልደምርበት ነው ዛሬ።
አይ ተው፣ የእድሜ ነገር ተው፣ ትንሽ ቆሶታል ከአምና ወደ
እድሜ ከተነሳ ብሩክታዊት መቼም አለ።
አልታማም አልታማም እና በእድሜ
የሆነ ጊዜ 17 ብለሽ በጣም
ብለው
አንቺ አላልሽውም አለች ተብሎ ነው።
እኔ አላልኩትም።
ከዛ ግን በትክክል እድሜሽን ስትጠየቂ ያኔ ላይ
ያው እንደዚህ እኔ እንደውም እንደ አጋጣሚ የዛን ሰዓት አልነበርኩኝም እና 2 ወር ምናምን አላየውም ነበረ፣ ማለት social media ምናምን ምንም ነገር ከፍቼ አላየውም እና ስመለስ በጣም ሞቅ ደመቅ ብሏልና ይሄ ነገር ሌላ ብርክቲ ናት እኔ ነኝ የሚል ነገር ነበር እና ከዚህ በፊትም ሌላ interview ላይ ቀርቤ መግለጫ ሰጥቻለሁኝ።
እኔ ነኝ እንደው መድገም ካስፈለገም አሁን ደግመዋለሁ።
እኔ በፍጹም መድገም ያው አምና በተናገርኩት ላይ አንድ አመት መጨመር ነው፣ ሌላ ምንም አዲስ ነገር የለውም። አላልኩኝም። ያው ድጋሚ
አሁን ላይ ግን ስንት ዓመትሽ ነው?
አይ በፍጹም ይህንን አልናገርም። ይጨምሩበት። ያው audience ኡ ይህንን ቀድሞ ስለሚመልስ ከኛ ቀድሞ።
በጣም ደግሞ አንድ ተመልካች እችን ነገር አደራ ብሎ እየተከታተለሽ እንደሆነ ገምታለሁ። እባክህን ብርክቲ፣ አሁን ላይ ግን በትክክል ከራሷ ልስማው ስንት ዓመቷ ነው አለኝ። መቼም ተመልካችን አክብረን ነው እንግዲህ።
21 ዓመቴ ነው። ያው ልደቴንም አይተውታል። 21 ዓመቴ ነው።
21 ዓመት።
አምና 20 አሁን 21።
እንደው ልደትሽን ስታነሺው አብሮ ከልደትሽ ጋር የተነሳ ትልቅ አነጋጋሪ ጉዳይ ነበረ። ብርክቲ ልደቷን በ261 ሺህ ብር፣ ቁጥሩን ድፍኑን የጠራሁት፣
አሉት። አይ አሉት።
261 ሺህ ብር የፈጀ ትልቅ ልደት ዝግጅት አዘጋጅታ የሚለው ነገር ሰፊ ሚዲያ ይዞ ነበረ።
አዎ የሆነ ሰዓት ላይ በጣም መነጋገሪያ ሆኖ ነበር ለረጅም ጊዜ። ብሩን እንኳን እነሱ calculate አድርገው ነው እንደዛ ያሉት እንጂ እኔ ይሄንን ያህል አወጣሁኝ አላልኩኝም።
እነዛን ውስኪዎች ቆጥረዋቸው ይሆን እንዴ? ተደምረው እንዴ?
እኔ እንጃ እኔ እነሱ ያሉበትን መንገድ ግን
እንዴት ነበር አከባበሩ? እንዴት አሰብሽው? እንዴት ነበር የነበረው አከባበር? ከዛ በኋላ ግን የሰውስ ምላሽ ምን ነበረ?
መጀመሪያ ይሄ 20 ዓመቴ ነው በሚለው ነገር በጣም ብዙ እንትኖች ተነስተው ነበር። Even meme ሁላ ካለሱ አይሰራም ነበረ የሆነ ሰዓት ላይ። እና እኔ ማለት ሰው አንተን እንደፈለገ መገመት ይችላል። አንተ ነህ ስለ ራስህ ትክክለኛ ነገር የምታውቀው። እኔ ደግሞ በጣም ለእኔ እድለኛ ቁጥር ነው ብዬ የማስበው ቁጥር 21 አንደኛ ማርያም ነች። በጣም ነው የምወዳት። በጣም ነው ማለት እኔ ቃል የለኝም ለመናገር ስለ ማርያም። እና አንደኛ ማርያም ነች፣ ሁለተኛ ቀኑ በጣም ለእኔ እድለኛ ቁጥር ነው። በቃ ቁጥሯ 21 የምትለው ቁጥር እና ማለት አሁን እንኳን ጓደኞቼ ጋር ደውላ የብርክቲ እድለኛ ቁጥር ነው ምንም አይደራደሩም፣ 21 ነው የሚሉት።
21።
የሆነ ነገር ብሆን የሆነ ነገር ብቻ የሆነ ነገሮች የሚሳኩልኝ የሆነ ብቻ እድለኛ ቁጥር ነች ለእኔ። እና እኔ ደግሞ እድሜን የማስታውሰው 17 እያልኩኝ ነበርና የሆነ ሰዓት ላይ ሳላስበው ለካ እንዴት ደነገጥኩኝ ለራሴ ራሱ ማለት ነው። እና 21 ሰው በቃ በምችለው ነገር የተሻለ ነገር አድርጌ ማክበር ፈለግኩኝ።
21 ገብቻለሁ።
ይሄ መወደው ቁጥርም ስለነበረ memory እንዲኖረኝ ፈለግኩኝ ለራሴ። የሆነ ከዚህ በፊት ካከበርኩት ልደት ትንሽ ከፍ ያለ ልደት ማክበር ፈልጌ ነው እንጂ even ኖሮኝም አይደለም ያንን ያደረግኩትና።
ሚሊዮነሮች የሀገራችን አርቲስቶች ጎራ ላይ ተለጥፈሻል። በዛ የተሰራ ምንትን አይቻለሁ።
ሊለጥፉ ይችላሉ። ያው የኢትዮጵያ ሕዝብ ከምታደርገው ነገር ነው አይቶ የሚገምትህና ቁጥሩ በቃ ሁሉም ሰው አሁን አንተ ከሰባቱ ቀናቶች የትኛውን ቀን ትወዳለህ ብልህ ቀን አለ። ልክ እኔም እንደዛ የትኛው ቁጥር ነው ለአንቺ lucky ቁጥር ብትለኝ ከዛ ውጭ ሌላ ምንም ልጠራልህ አልችልም። እና ያ ቁጥርን እኔ አላቅም መቼም እዛ ላይ 21 ዓመት ቢያቆየኝ ሁላ በጣም ደስ ይለኛል። እና ለዛ ነበረ በዛ ወይ ልደቴን ትንሽ ለየት ያለ ያደረግኩት እንጂ ሌላ ምንም ምክንያት ኖሮኝም አይደለም። እና በዚህ አጋጣሚ ይህንን መናገር እፈልጋለሁ።
ግን የእውነት ያን ያህል ወጪ አውጥቷል ልደቱ ዝግጅት? ያን ያህል ብር የተጠራው ቁጥር
እኔ እንጃ እኔ አላቅም።
አንቺ አይደል እንዲያከበርሽው?
ያ እኔ ያከበርኩት ጓደኞቼም surprise አድርገውኛል። ግን እኔ አላቅም ይሄን ያህል ነው የወጣው ማለት አልችልም። ግን
ሂሳብ ከሰራን በኋላ ወደፊት እንገልጸዋለን።
አሪፍ ነገር እንዲሆን ስለፈለኩኝ ቁጥሩንም እንዴት አድርጌ እንደምነግር ይሄንን ሰው ነው መጥቶ ማውራት ያለበት እኔን የሚያቀኝ ሰው። ምክንያቱም በቃ ለቁጥሩ ሲጀመር ብዙ ጊዜ ያኔ ስንት ዓመትሽ ነው ምናምን ሲሉኝ 21 22 ነበረ የምላቸው። የሚደርስ አይመስለኝም ነበረ ታውቃለህ። ደርሶ ስታየው ግን ምን አለ እዛው ላይ ቆይቼ፣ በእውነት ነው የምልህና ለዛ ነው።
አከባበሩ ላይ ደግሞ ያየናቸው የተለዩ ነገሮች አሉ። ውስኪ የተደፋ ምናምን ነገር ምንድን ነው እዛ ላይ የነበረው ነገር?
ምንም የተለየ ነገር የለውም። እኔ መጠጥ አልጠጣም እና የአጋጣሚ ነገር ሆኖ ስለማልጠጣ የኔን ፋንታ ደፋሁት፣ አለቀ።
ድርሻዬን የደፋሁት።
ድርሻዬን የደፋሁት አለቀ። ሌላ ምንም የተለየ ነገር የለውም። እንደውም በጣም ብዙ ነገሮች ተነስተው ነበረ። እንዴት በኢትዮጵያ ውስጥ ኖረሽ እንደዚህ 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 እንደዚህ። እንደነገርኩ ነው፣ ኖሮኝም አይደለም ያንን ነገር ያደረግኩት። ግን ይሄ የሆነ ሰዓት ላይ በቃ አንድ ቀን ምንም ችግር የለውም crazy ሆነ ብታሳልፍ። ሲቀጥል ቀኗን በጣም የምወዳት ቁጥር ስለሆነች ግራ ገብቶኝ ነበር። Actually እውነት ለመናገር በምን አይነት way ማሳለፍ እንደነበረብኝ እኔ ራሴ ግራ ገብቶኝ ነበር እና ለዛ ነው። እንደዛ ያደረኩት።
አሁን ላይ ግን በርካታ ሀሳቦች ተነስተዋል። ከዛ በኋላ ብዙ አስተያየቶች አንቺ አንብበሻቸዋል በእርግጠኛነት። ብዙ ችግርተኛ ባለበት ሀገር ላይ፣ ብዙ የተጎዱ፣ ብዙ መረዳት መታገዝ ያለባቸው ሰዎች ባሉበት ሀገር ላይ እንዲህ ማድረጉ ተገቢ አይደለም የሚሉ ሰዎች አሉ።
አይደለም።
እንደው ግን ዛሬ ላይ ስታዩ ባደረግሽው ነገር ተጸጽተሻል? እንዴት ነው እዛ ላይ ያለው ነገር ከሰው አስተያየት ጋር አያይዘሽ እሱ ላይ ያለሽን ሀሳብ?
በህይወቴ የምጸጸትበትን ነገር ላለማድረግ እጥራለሁ። ብዙ ጊዜ አንድ ሰው ሳያስብ የሚያደርገውን ነገር አያደርግም። በእርግጥ ያወጣሁት ነገር ያዛ ጋ ያደረግኩት ነገር ልክ ላይሆን ይችላል። ሲያልፍ ልክ ላይሆን ይችላል። ግን የሚያጸጽት ነገር አይደለም እኔ ያደረግኩት። ምክንያቱም ያንን ነገር ወይ normal ቀን ወይ የሆነ ቀን አይደለም ያደረግኩት። በጣም በህይወቴ ማላስበው ቁጥር ላይ ደረስኩኝ፣ ደነገጥኩ። የሰው ልጅ አንተ አሁን የሆነ ነገር እዚህ ጋር እንዴት ብዬ ልንገር፣ የሆነ ነገር ስታይ ለሆነች ቅጽበት stuck ታደርጋለህ አይደል? ድንግጥ ብለህ በቃ ያቺ moment ነበረች ለእኔ ለልደቴ ያሳለፍኩባት ነገር። ያቺ ቀን 21 የሞላሁበት ቀን ሙሉ ቀኑን almost ደንዝዣለሁ ማለት ይቻላል። እና እኔ ማለት አይቻለሁ፣ social media ዎች ላይ በጣም ብዙ የተለያዩ ነገሮች አይቻለሁ። ግን በእርግጥ በእነሱም በኩል ስታስበው ልክ ናቸው። እንደ አንድ አርቲስት ለእነሱ ይሄ ነገር ልክ ላይሆን ይችላል። ይሄ ማለት ደግሞ በፍጹም ስህተት ነው ማለት አይደለም። ማለት በቃ ትክክል አይደለም፣ ትክክል እንዳልሆነ በትክክል አውቃለሁ። እኔ ግን በሰዓቱ ማድረግ የነበረብኝ ነገር ስለነበረ ነው። ማለት ምን ማድረግ ግራ ገብቶኝ ስለነበረ ነው ያንን ነገር ያደረግኩት። በዚህ አጋጣሚ ሁሉንም የኢትዮጵያ ሕዝብ ይቅርታ መጠየቅ እፈልጋለሁ። እንደው
ትልቅ ነገር ነው። ከይቅርታ በላይ ግን እንደው በዚህ አጋጣሚም በካሌብ ሾው ስም ቃል ላስገባላችሁ ነው ተመልካቾቼ፣ የሚቀጥለውን ልደት በዓልሽን ስታከብሪ ከተቸገሩ ወገኖች ጋር ሌላ አዲስ ታሪክ እንደምትሰሪ ተስፋ አደርጋለሁ።
በደንብ ይህንን በደንብ ነው ቃል የምገባው።
ቃል ትገቢያለሽ ለህዝባችን።
ያ
ደስ የሚል ነገር ነው። እንደው ወደ ስራሽ ልመለስና ፍቅሬን በምን ቋንቋ
ፍቅሬን በምን ቋንቋ
እጅግ የምትወደው ስራዋ ነው ተብያለሁ።
በጣም በጣም የምወደው ስራዬ ነው። ያው በጣም normal character ነች፣ challenging character አይደለችም። ግን ይሄ በጣም ሰው ልብ ውስጥ የምትቀር አይነት character ነች። ልጅነቷ፣ የዋህነቷ፣ መንቀልቀሏ ማለት እሷን ሳያት እኔ የራሴን ሁሌ በቃ አላቅም ፊልም ላይ ብቻ ማንነቴን እየሰጡኝ
እየመረጡ ነው የሚሰጡሽ እንዴ? ራስሽን
ብዙም እንዳልከብዳቸውም እንዳይከብዳቸውም ነው መሰለኝ።
ራስሽን ተጫወቹ።
አዎ እና ፍቅሬን በምን ቋንቋ መቼም ቢሆን የምረሳት ሁላ character አይደለችም። ደስ በቃ ይሄ ልጅነት ላይ ማንም ሰው የሚያሳልፈው ነገር ያላት ሴት ናት እና ልጅም ናት። So በጣም ከምንም ነገር በላይ የዋህነቷን በጣም ወድላታለሁ። እሱን በጣም የምወደው ፊልም ነው። በዚህ አጋጣሚ ደግሞ በጣም ከትልልቅ ተዋናዮች ጋርም ነው የሰራሁት። በጣም ከማከብራቸው ከምወዳቸው ሰዎች ጋርም ስለሰራው እድለኛ ነኝም ብዬ አስባለሁ። እንደ like ሶስተኛ ስራዬ ነው እሱን ስሰራ እና በጣም እድለኛም ነበርኩኝ። ቆንጆ ስራ ነበር እሱ በጣም።
ወደ 7 ፊልም አካባቢ ሰራሽ።
Almost ወደ ሰባት ሰራው።
ሰባት አካባቢ።
አዎ፣ ሰባት አሁን አለ፣ ሶስት ምናምን የሚወጣ አለ።
ገና ወደፊት የሚወጡ።
አዎ፣ ሰባቱ የወጡ ናቸው።
አዎ፣ የወጡ ስራ ላይ አሁን እንትን ላይ ያሉ ማለት ነው፣ እይታ ላይ ያሉ ሰባት ፊልሞች።
አሁን ደግሞ አሁን ደግሞ በተከታታይ የሚወጡ ቆንጆ ቆንጆ ስራዎች አሉ።
በመደዳ አምጥቼላችኋለሁ።
በመደዳ የጠፋሁትን ያህል መጥቼ የላችኋለሁ ነው እያልኩኝ ያለሁት።
በመደዳ።
ወይኔ ታድለ ሁልጊዜ ከመኪና ጋር።
እባክሽ መጨማለቅ ነው እኮ ልሽ።
መኪና ሳትወድ ነው እንዴ መኪና የምትሰራው?
Social media ን ተያይዞ በጣም በቃ ጥሩ ፍቅር አላችሁ ከ social media ጋር ይባላል።
ትንሽ ትንሽ።
ፌስቡክ የአንድ ወቅት ትልቁ የአንቺ መነጋገሪያ ነበረ። እጅግ የተቸገርሽበት፣ በህይወትሽ ትልቅ challenge ያጋጠመሽ ጊዜ እንደነበረ ስለሱ አውቃለሁኝ። እና እስኪ ያን ጊዜ የነበረው ሁኔታ አስታውሽን። አሁንስ ምን ላይ ነው ያለሽው?
ረጅም ጊዜ ፌስቡክ መጠቀም ካቆምኩኝ ያው የሆነ ሰዓት ላይ በጣም ብዙ የተነሱ ችግሮች ነበሩ።
አሁንም ላይ ያሉ ብርክቲ ሽመልስ የሚሉ ፌስቡክ page ኦች?
አዎ፣ ብዙ ይኖራሉ። እኔ ስለማልጠቀም አሁን ላይ እነሱን እንኳን አላያቸውም። ያው ምንም ልልህ አልችልም ከዚህ በፊት ስለነበረው ነገር ካልሆነ በስተቀር አሁን አዲስ ነገር ምንም ፌስቡክ ላይ ምንም የማየው ነገር የለም ስለማልገባ።
በተለይ ትልቁ ነገር ከዚህ በፊት የነበረው ነው። ትልቁ ነገር even ወደ ከሐዋሳ ነው የመጣሽው፣ ሐዋሳ ነው ተወልደሽ ያደግሽው፣ ቤተሰቦች ሐዋሳ ናቸው። ወደዛ ተመልሰሽ እንዳትገቢ ሁሉ የሆንሽበት ሁኔታ ነው ያኔ የነበረው እና እሱን ነገር ላይ ለማለት ፈልጌ ነው። እዛ ያኔ የተፈጠረው ነገር ምንድን ነው?
አዎ፣
አሁን ላይ ምን የተለየ ነገር አለ ማለት ያን ነገር ፈተሽዋል ወይ?
በደንብ ተፈቷል። ያ ነገር ሙሉ በሙሉ ተፈቷል። በደንብ ሳይሆን ሙሉ በሙሉ ተፈቷል። ከዚህ በፊት በሰጠሁት ቃለ መጠይቅ ሁሉም ነገር ጨርሰን ፈተናል። ከዛ በኋላ ደግሞ በጣም በተደጋጋሚ ሄጃለሁኝ። ብሔር፣ የፖለቲካ ምናምን case ነበረ። ብዙም እኔ detail ስለ ነገሩም አላውቀውም። ያው አርቲስት ነኝ እንጂ አክቲቪስት አይደለሁም እና ብዙም
በወቅቱ ብርክቲ ያለች እየተባለ ያንቺ ያልሆነ page ነው ያኔ።
አዎ፣ የኔ ያልሆነ page ላይ ብርክቲ ያለች ብርክቲ እንደዚህ ብዙ የተነሱ ነገሮች ነበሩ። ግን አሁን ላይ ማለት ያለፈም ነገር ስለሆነ ማንሳትም አያስፈልግም፣ ተዳፍኖ ቀርቷል።
አሁን ላይ ብዙ እንትን አይደለም።
ከዛ በኋላም በጣም ብዙ ጊዜ ሄጃለሁኝ ቤተሰቦቼ ጋር። እኔ ያኔ አልሄድኩም ነበረ።
ለአንድ ዓመት ከምናምን ያክል ያኔ ወደ ከቤተሰብ ጋር ሁሉም አሁን ላይ ነገሮች ተፈተዋል።
በደንብ ተፈቷል። ሁሌ ነው የሚሄደው።
አዎ፣ ትልቅ ነገር ነው።
ሐዋሳ ነው ተወልጄ ያደግኩት። ያው የሐዋሳ ልጅ ነኝ። በደንብ ነው ሄደህ ታውቃለህ ሐዋሳ?
አዎ፣ ኖሬበታለሁኝ የተወሰነ ጊዜ ራሱንም እና ፍቅር የሆነ ከተማ ነው። ደስ የሚል ሀገር ነው።
በጣም ፍቅር የሆነ ከተማ ነው። የምር የሐዋሳ ልጅ በመሆኔ በጣም ነው proud የማደርገው። በዚህ አጋጣሚ በእውነት ነው የምልህ። በጣም ብዙ talent ያላቸው ልጆች አሉ ከኔ በፊትም ከኔ በኋላ የሚወጡ። እንኳንም የሐዋሳ ልጅ ሆንኩ።
እንደው ከዚህ ጋር ተያይዞ ግን አሁን በርካቶች ታዋቂ ሰዎች ላይ እንደዚህ አይነት ነገር ከፌስቡክ ጋር የተያያዘ በጣም የሚነሱ ነገሮች አሉና በአጠቃላይ የምታስተላልፊው መልእክት ካለ?
ያው እንደዛ ለሚደረግባቸው ሰዎች አርቲስቱ ላይ ይሄ ነገር ተለምዷል። ሁሉም አሁን ማለት አሁን ላይ እንደውም እንደዚህ አይነት ማስተባበያ አልሰማም። የሆነ ጊዜ ላይ ብዙ ነበረ።
በአንድ ወቅት ላይ በርካቶች
ከኔ በፊትም በጣም ብዙ ታዋቂ ሰዎች ላይ እንደዚህ አይነት ነገር ይካሄድ ነበረ። አሁን ላይ ቆሟል ብዬ አስባለሁኝ። እንደዚህ አይነት ነገሮች ሲነሱ ሰምቼ አላውቅም። በእርግጥ ያው እንደዚህ የሚያደርጉ ሰዎች ትክክል አይደለም ማለት አሁንም እያቆሙ ያሉት ትክክል አለመሆኑ ገብቷቸው ነው ብዬ ነው የማስበው። ስለዚህ ምንም የሚጠቀሙት ነገር የለም። የአንድን ሰው ስም በማቆሸሽ ወይ በማበላሸት እነሱ follower ቢያገኙ ብዙ like ቢኖራቸው ምንም ማለት ይሄ እንዴት ብዬ ልንገር፣ አንድ ሰው ማድረግ የሌለበት ነገር ጸያፍ ነገር ነው ብዬ ነው እና ማስበው። እነሱም ገብቷቸው ይመስለኛል የተዉት። ስለዚህ ጥሩ ነገር አይደለም። ይሄንን የምታደርጉ ሰዎች ብታቆሙ ጥሩ ነው አለው። በድጋሚ
ደስ የሚል መልእክት ነው እንግዲህ ያስተላለፍሽው። እስኪ ከነዚህ ጥያቄዎቻችን ወጣ ወዳሉት ወደ ካርድ ጥያቄ እንምጣ።
Okay።
እንዴት ነው እነዚህ ካርድ ጥያቄዎችን አይተሻቸው ታውቂያለሽ?
ስትጫወቱ
እንደው የትኛው ጥያቄ ለእኔ ቢሆን ብለሽ ከራስሽ ጋር ያየሽ ጥያቄ ኑሯል?
እንጃ።
ከ1 እስከ 5 አሉ። አንድ ቁጥር ጥሪልኛለሽ።
21።
1
21።
እስከ 21 ማድረግ ነበረብን። ከ1 እስከ 5 ናቸው እነዚህ።
እንደዛ ጥሩ ነበር። ከ1 እስከ 5 ከሆነ 2።
ካርድ ቁጥር 2 ቀጥሎ አንድ ብለሽኝ 21 እንድገጥሚያቸው እንደሆነ አሰብኩኝ።
21 ነግሬሃለሁ።
ካርድ ቁጥር 2፣ ካርድ ቁጥር 2 ተስተካክለሽ ብትቀመጭ ይሻልሻል።
አሁን እንደዚህ ተስተካክዬ ልቀመጥ እስቲ።
ካርድ ቁጥር 2 እጅግ ለምንወዳት ተዋናይት ብሩክታይት። ብርክቲ፣ ይህንን ጥያቄ እንድትመልስልን የምንፈልገው ለሚዲያ እንደሚሆን አድርጋ ሳይሆን የእውነቷን ውስጧ ላይ ያለው ነው ይላል። ማሳሰቢያ ያለው ከላይ ራሱ ማሳሰቢያ ያለው።
ምን ቢሆን ነው?
አግብተሻል እንዴ? ምን አመጣብኝ?
ለወደፊት ነው ታገቢያለሽ ነው አግብተሻል?
አግብተሻል። መጀመሪያ አግብተሻል። ወደ ጥያቄው ከመግባታችን በፊት አላገባችም፣ አላገባችም።
አይ አላገባውም። ያው አይ maybe
ማመን ከፈለጋችሁ ማግባትሽ የግድ ቢሆንና
እሺ።
ተወስኖብሻል ማለት ነው።
ወይ ጉድ!
ማግባትሽ የግድ ቢሆንና ይህ የምታገቢው ሰው ማሟላት አለበት የምትይው ሶስት መሰረታዊ ነገሮችን ትንገረን።
ግዴታ ነው?
ግዴታ ማግባትሽ ግዴታ ሆነ። የምታገቢው ወንድ ግን ማሟላት አለበት የምትይው መሰረታዊ ነገሮች ሶስት መሰረታዊ ነገሮች። ከመኪና ልጀምር።
ኧረ በፍጹም በፍጹም በፍጹም። የመጀመሪያ ምንም ድርድር የለውም፣ ፈሪሃ እግዚአብሔር ይኑረው። ምንም ምንም ድርድር የሌለው ነገር ማለት ነው። ምንም። ሁለተኛ እና ሶስተኛ አጭር ባይሆን ደስ ይለኛል።
ሜትር ከ80 ከስንት ነሽ?
ሜትር ከ80።
ከ80። ስለዚህ ሁለተኛው እባክህ እንዳታጥር።
ከ80። ሁለተኛው አጭር ባይሆን ደስ ይለኛል።
ሶስተኛውና የመጨረሻው አንድ ስለሆነ የቀረሽ መሆን የሌለበት የመጨረሻው።
በጣም ከባድ ጥያቄ ነው በነገራችን ላይ። አንደኛው ማልደራደርበት ስለሆነ ነው ወዲያው የመለስኩት።
የመጀመሪያው ፈሪሃ እግዚአብሔር ያለው ምንም ጥያቄ የሌለው የመጀመሪያ መስፈርት ነው።
ምንም ድርድር የለውም። ምንም ምንም።
ከዛ ሁለተኛው እባክህን አጭር ባትሆን።
ትንሽ ያው እንደዚህ እንዳታየኝ ነው እንጂ ችግር የለውም እኮ።
ሶስተኛውና የመጨረሻው ሁለት
ስፖርተኛ፣ ስፖርት የሚሰራ ሰው የሆነ ሰው፣ ስፖርተኛ የሆነ ሰው በትክክል ማለት ነው።
ያልሆነ ስፖርተኛ ያልሆነ ነው።
Fit የሆነ body ያለው ሰው ቢሆን it's nice።
ብርክቲን የሚያገባ ወንድ
ኧረ
ስፖርተኛ ካልሆነ እንዳደክም እያለች ነው።
ኧረ አላልኩም። ያው እኔ አስባለሁ እንጂ መቼ ያልኩ ይሆናል ብለህ ነው።
ግን የራስሽ ፍላጎት ቢሆንና መምረጥ ቢኖርብሽ ሶስቱን ቢያሟላ የመጀመሪያው ምርጫሽ የመጀመሪያው
ፈሪሃ እግዚአብሔር፣ እሱ ምንም ድርድር የለውም።
ፈሪሃ እግዚአብሔር ያለው ሰው፣ ሁለተኛው አጭር ያልሆነ ሰው፣ ሶስተኛና የመጨረሻው ስፖርተኛ የሆነ።
አጭር ባይሆን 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 ስፖርተኛ፣ ስፖርት ሁሌ የሚሰራ ሰው፣ ሁሌ ስለ እኩል ከኔ ጋር ተነስቶ ጠዋት ጂም፣ ማታ ጂም።
እንዴት ነሽ ስፖርት ላይ ግን?
አሁን ትንሽ ኪሎ lose አደረኩና ተውኩኝ።
ቀጠን ብለሻል አይደል?
አዎ ትንሽ ቀጠን ብያለሁኝ። ወደ modeling ለመሄድ እያሰብኩኝ ነበር እና በመሀል ላይ እንጂ ስፖርት ላይ በደንብ አልታማም። ልጅም እያለሁ በጣም ነበር ስፖርት የምሰራው።
እንደው modeling ስታነሽልኝ ግን ብዙ ሰዎች ነው የሚያነሱት። ብርክቲ ቁመቷ ያላት እንትን ለ modeling በጣም እንትን ነው፣ ጥሩ የሆነ አቋም ላይ ነው ያለችው። ግን ለምንድን ነው ወደዛኛው ሙያ ልትገባ ያልፈለገችበት ምክንያት የሚሉ ሰዎች አሉና እስኪ ከእሱ ጋር አያይዘሽ።
መጀመሪያ እኔ ወደ modeling ነበረ ሲጀመር የሚያሰብኩት ወደዚህ ስመጣ፣ ግን ያው እንዳልኩ ነው፣ አንተ በፈለግከው አይደለም ነገሮች የሚሆኑት። መጣው አየሁት ያለውን ሁኔታ ሳየው more of እዚህ ሀገር ያለው የ modeling እንትን ትንሽ ማለት ትንሽ ይቀረዋል። እኔም ከጭንቅላቴ ከሚያስበው ነገር ጋር ትንሽ አነሰብኝና ወዲያው ወደ art ኡ ገባሁኝ እንጂ በጣም modeling ን በጣም እኔ እንጃ ከልጅነቴ ጀምሮ ረጅምም ስለነበርኩኝ ትምህርት ቤትም መጨረሻ ነው የምሰለፈው።
ረጅሟ ወደኋላ።
ቀጭን ረጅም ነበርኩኝ ድሮም እና እውነት ከመጨረሻ ውጭ ተሰልፌ አላውቅም። ሁሌ ነው መጨረሻ የምሰለፍ የነበረው እና በቃ ልጅም እያለሁ እቺ ልጅ ሞዴል ትሆናለች የተባልኩኝ ነበር ያደግኩት። ብዙ ጊዜ ልጅ ሆነ ስትባል ያደግከውን ነገር ነው እንትን የሚለው እና በቃ ወደዚህም ስመጣ ቀጥታ modeling ኡ ጋር ነበር የሄድኩትኝ። ስሄድ በቃ ማለት ያየሁት ነገር ብዙም አስደሳች አልነበረም እና ያው የተሻለ ነገር እስካገኝ ብዬ ወዲያው ደግሞ art ኡም ውስጤ ስለነበረ፣ እንደነገርኩ ከ art ኡ ሰዎች ጋር የምተዋወቅ ስለነበረ ወደዚህ ጋር ገባሁኝ እንጂ modeling በጣም ደስ የሚል ስራ ነው ሲጀመር።
አሁን ላይ የሞካከርሽ ያለሽው ነገር እንዳለም አውቃለሁኝ። ወደዛ መስመር እየገባሽ ይመስለኛል። የተወሰኑ international መድረኮች ላይ የምትሞክሪያቸው ነገሮች እንዳሉ ላውጣ ሚስጥር?
አይ፣ ብዙ ባታወጣ ደስ ይለኛል። ብዙ ባታወጣ ደስ ይለኛል።
እስኪ እየሄድሽበት ያለሽውን ነገር ወደዚህ ሙያ ለመግባት ዝግጅት ላይ እንደሆንሽ አውቃለሁና።
አዎ፣ ኪሎ lose እያረኩም የነበረው ለዛ ነበረ። የሆነ ለንደን ላይ የሚዘጋጅ ትልቅ fashion show ነበረ እና እንደ አጋጣሚ ልጆቹ መጥተው አወሩኝ። እኔ እንደነገርኩ ነው ማለት ርቅ ያለው በቃ ከ modeling art ኡ ላይ ከገባሁኝ በኋላ ያው የ art እንትን እንደዚህ የምታየው ሰውነትና የ modeling የግድ መለየት አለበት። ይሄ ሞዴል ስትሆን bone ህ እዚህ ጋር ያለው bone ህ ምናምን ነገር በደንብ ወጣ ወጣ ማለት አለበት እና አርቲስት ስትሆን ደግሞ ትንሽ ሞላ ማለት አለብህ ካሜራ ላይ። So አወራኋቸው ምናምን፣ በጣም ነበር የገረማት። እንደውም አንቺ የምርሽን ነው ግን እስካሁን ሰርተሽ አታውቂም ምናምን ያለችኝ። አይ እኔ ሰርቼ አላውቅም ግን የተሻለ እድል ካገኘሁኝ እሰራለሁ ምናምን ስላት በይ ክሺ ነው ያለችኝ እና በጣም ነበር ያንገራገርኩት። ክሺ ስትለኝ ማለት እንዴት ከስቼስ ባይሆን አልኳት። እንዴት አለች። ከስቼ ባይሆን እኮ በጣም ነው የምጎዳው፣ እኔ ድጋሚ ደግሞ መወፈር አለብኝ ወደ ፊልሙ ለመመለስ ምናምን ነገር አልኳት እና ያንን process ለመጀመር ኪሎ lose አድርጌ ነበረ። Process ኡ አሁን ገና process ላይ ነው ያለው። ከዚህ በኋላ ነው የምናውቀው መጨረሻውን እና እስቲ መጨረሻውን ስናውቅ እንግዲህ በሚቀጥለው ደግሞ የተሻለ ነገር ይዘን እንመጣለን።
ደስ የሚል ነገር ነው። እንዲሳካልሽ እኔም ከልብ እመኛለሁ።
Thank you.
በዚህ አጋጣሚ ፕሮግራም የምትመለከቱ ወደ modeling እየመጣች ነው፣ በዚህ ሙያ ላይ ያሉ ሰዎች እይታቸውን እንግዲህ
ሜትሯን ትላ
ከዚህ ለሞዴል ለፋሽን ምናምን ካለሽ ነገር ተነሳም ይሆናል ብዙ ጊዜ አለባበሶችሽ፣ የምታደርጊያቸው ነገሮች እንዲሁ እንደ ቅድም እንዳነሳን እነሱ ላይም በርካታ ነገሮች ስለ አንቺ በርካታ አስተያየቶች ይሰጡበታል። ብርክቲ ከባህላችን አለባበሳችን ከባህላችን ውጪ ናት የሚሉ ሰዎች አሉና በዚህ ላይ ያለሽን ሀሳብ?
አዎ፣ በጣም social media ላይ እንደዚህ አይነት ነገሮች በጣም ብዙ ጊዜ ይተቻሉ።
ትከታተያለሽ?
እንደውም በጣም አጭር እቺ ልጅ ልብስ እየቀመሰች ነው እንደ የምትገዛውላ ተብያለሁ።
ከማጠሯ የተነሳ።
ከማጠሩ የተነሳ እና እኔ ለአለባበሶቼ ቦታ አለኝ ብዬ ነው የማስበው። ማለት ህብረተሰቡ እንደሚያስበው ይሄ ከሀገራችን የወጣ style መጠቀም ፈልጌ ሳይሆን ሁሉም አለባበስ መችና የት የሚባል ነገር አለው። እኔ ዋና ቦታ ላይ ሄጄ አበሻ ቀሚስ ለብሼ ብነሳ ማስመሰል ነው ለእኔ እንጂ አገሬን አውቄያለሁ አገሬን ወክያለሁ ማለት አይደለም። እዛ ቦታ ላይ ሁላ በምነሳቸው ፎቶዎች በጣም complain ያደርጉኛል። እንዴት ነው ራቁትሽ እንደዚህ የምትነሺው? እንደዚህ መቼም አበሻ ቀሚስ ለብሳ አትሆኝም አይደለ? የሚሆን ነገርም አይደለም ሲጀመር። እና ለሰው መናገር የምፈልገው ነገር ሰው ባለባበስ ሲጀመር አይገመትም ሲጀመር ማለት ነው። አንድ ሰው ሙሉ አበሻ ቀሚስ እስከታች ስለለበሰ ባህሉን ያውቃልም ማለት አይደለም። ለእኔ ብቻ ሳይሆን ህብረተሰቡም እንዲገነዘበው የምፈልገው ነገር ማለት ነው። ስላለበሰ ደግሞ ምንም ግንዛቤ የለውም ማለት አይደለም። ብቻ ለሁሉም ነገር መችና የት የሚባለውን ነገር ነው እኔም እየተጠቀምኩኝ ያለሁት። መልበስ ያለብኝ ቦታ ላይ፣ አገሬን መወከል ማስተዋወቅ ያለብኝ ቦታ ላይ ምንም አልደራደርም። እኔ ኢትዮጵያዊ ነን ሁላችንም፣ ደማችን ነው ኢትዮጵያዊነት አይደለም። ስለዚህ ይሄ የምትደራደርበትም ነገር አይደለም። ግን እዚህ ጋር ሰው እንዲወደኝ ብዬ ደግሞ እየለበስኩኝ የግድ እሱን እየተከናነብኩኝ ፎቶ መነሳት የለብኝም። ምክንያቱም እዛ ጋር ለብሼ ባወልቀው ሰው ያችን ቅጽበት ፎቶውን ነው የሚያየው እንጂ ብርክቲ ከዛ በኋላ ምን እያደረገች ነው የሚለውን ነገር አያይም። ገብተዋል አይደለ? እንደዛ አድርጌ መሸወድም አልፈልግም። እነሱ እንደዚህ አይነት ነገር compare ነው የሚያደርጉት። ማለት አንድ ሰው አበሻ ቀሚስ ለብሶ ተነስቶ አንተ normal ልብስ ከለበስክ ያኛው ለነሱ ሌላ ታሪክ ነው። ግን ያ ሰው የምር ገብቶት ነው ወይ የለበሰውን የሚለው ነገር የሚያውቁት ነገር የለም። ጥበብ መልበስና የጥበቡ ጥበብ ገብቶሃል አልገባህም በጣም ሌላ ታሪክ ነው እና ያንን ቢጠበቡበት ተመልካቾቻችን በጣም ደስ ይለኛል። በዚህ አጋጣሚ
ከዚህ ነገር ጋር ተያይዞ በርካታ የሚነሱ ሀሳቦች አሉ። ከአለባበስ ጋር፣ ከፊልሞቻችን ጋር የሚነሱ በርካታ ጉዳዮች አሉ። ፊልሞቻችንም ላይ ራሱ መተን ከተመለከተ ፊልሞቻችንን ስናይ ከባህላችን ወጣ ያሉ ፊልሞች እናያለን። እነሱም ፊልሞች ላይ ይሄ የመሳሳም እንደዚህ አይነት ነገሮች የሚሰሩ ፊልሞች አሉ። እነሱ ላይ የሚነሱትን ሀሳቦች ነው ላነሳልሽ የምፈልገው። ባህላችንን በጠበቀ ሁኔታ እንደነ ህንድ፣ ቦሊውድ ባህላቸውን ጠብቀው እዚህ ደረጃ እንደደረሱት እኛ ባህላችን እዚህ ደረጃ ማድረስ እንችላለን። ባህላችንን በጠበቀ መልኩ ሰርተን ትልቅ ደረጃ ማድረስ አለብን የሚሉ ወገኖች አሉ። አንቺ ከየትኛው ወገን ነሽ? በዚህ ላይ ያለሽ ሀሳብ ምን ይመስላል?
እንደውም እኛ ሀገር የመሳሳም ፊልም ይሰራል ብለህ ነው?
እናያለን፣ እያየን እናያለን።
እንደውም የህንድ ፊልም ተበላሽቷል። በዚህ አጋጣሚ እስኪገርመኝ ድረስ ነው። እንደውም ህንድ እንደዚህ ጀመረ እንዴ ምናምን ነገር እስክል ድረስ የአሁኑ ፊልም እንደውም ግማሹ መሳሳም ነው። ሙዚቃው ቀርቶ የሙዚቃው part እንዳለ አንተ የምታውቀው ይሄ በፊት እንዲህ እንዲህ የሚሉት ሙዚቃ ቀርቶ አሁን ሙሉ። እንደውም የሀገራችን ፊልሞች ላይ ከዚህ ነገር ብዙ የራቁ ናቸው ብዬ ነው የማስበው። እውነት በጣም ውስን ፊልሞች ካልሆኑ በስተቀር ሲጀመር ተዋናዩም እሺ ብሎ አይቀበልም ብዙ ጊዜ፣ ምክንያቱም ከ personal life ጋር ታያይዘዋለህ ማለት ያው ወይ ትዳር ኖሮ ወይ boyfriend ኖሮ ያንን ነገር አድርገው ወደዛ ነገር መመለስ ምት ነው የሚጠብቅ መሰለኝ ትንሽ እኛ ሀገር ላይ። እኔ በእርግጥ እኔ ስሪ ብትለኝ እኔም አልሰራም፣ ግን ይሄ የግንዛቤ እጥረት ነው የሚመስለኝ እንጂ ማለት ሆነ እስከምትሰራ ድረስ ይሄን ያህል ከባድ ነገር ነው ብዬ አላስብም። ማለት ማህበረሰቡ ስለማይቀበለው ማድረግ አንችልም እኛ እንጂ ቢደረግ ጥሩ ነው።
ባለቤትሽ ወይ የፍቅር ጓደኛሽ ፍቅረኛሽ ተሳስመሽ የሚያይበትስ ነገር ያንን ይቀበለዋል? እንደ ማህበረሰብ ብቻ ሳይሆን ከግል ራሱ ከግል ህይወታችን ብንጀምር እሱ ላይስ ያለው ነገር?
እሱ ይቀበለዋል ሳይሆን እኔ ብሆን አልቀበልም።
እሱን እያልኩሽ ነው ያለሁት። የአንቺ ጓደኛ ወይ በተቃራኒ እንደዛ አድርጎ ቢመጣ አንቺ ትቀበይዋለሽ ወይ?
በፍጹም አላደርገውም። ግን መቀበል አለብኝ። መቀበል እንዳለብኝ እያወቅኩኝ ነው የማልቀበለው።
ለምን ባህላችንን ጠብቀን ኢንዱስትሪውን አናሳድገው? የግዴታ በመሳሳም ኢንዱስትሪው ያድጋል?
በመሳሳም ያድጋል እኮ አይደለም። ግን አሁን ለምሳሌ በጣም ኃይለኛ የፍቅር scene፣ በጣም romantic scene ምናምን እየሰራ የሆነ part ላይም ቢሆን ይጠብቀዋል audience፣ ማለት የምር ይፈልገዋል። ይሄ ገብተህበት ነው የምታየው። በጣም የሆነ ምስጠት ያለው ነገር የምታይ ከሆነ ውስጥ ገብተህ ነው አንተ የምታየውና የሆነ ዞረህ ትሸውደዋለህ።
ማለፍ እንችላለን። ትልልቅ ቴክኒኮች አሉ።
ብዙ
ትልልቅ ቴክኒኮች አሉ።
ብዙ ቴክኒኮች አሉ።
የግዴታ ባህላችንን ለምን አንጠብቀውም? የግዴታ እዛ ላይ ሲሳሳሙ ማሳየቱ አስፈላጊ ነው ወይ?
አስፈላጊ እኮ
እሱ ነው እያልኩሽ ያለሁት።
ነውም አይደለምም። ቢቻል ቢታይ ጥሩ ነው፣ ግን አይታይም ማለት ነገር እኔም ብሆን አላደርገውም።
አላገኘሁሽም ብርክቲ። የትኛው side እያልሽ እንደሆነ አልገባኝም።
መገኘት የለብህም። ከሁለቱም ነኝ። ቢሆንም ባይሆንም ከጎናቸው ነኝ። ቢሆን አላደርገውም፣ ቢሆንም ባይሆንም ግን አለው። እኔ ይኸው እንደዚህ ብዬ ያለው ችግር የለውም። እንደዛ ነው እንግዲህ።
ሳትመልሺው እንዳለፍሽ ቆጥረዋለኝ።
ምንም ማድረግ አይቻልም። ሁሉም ጥያቄ መመለስ የለበትም በነገራችን ላይ እና
እስኪ ወደ አንድ ሰው ስልክ ልደውልና እንደው ብርክቲ እስካሁን ያጫወተችን ነገሮች ምን ያህል እውነት ናቸው፣ ሌላ ያልተነገሩ የተደበቁ ነገሮች ካሉ ወደ አንድ ሰው ደውለን ስለ ብርክቲ እንጠይቅ።
ወደ ማን?
አብረን እንቆይ።
Hello ስካቴ፣ ሰላም ነው ወይ?
ያማን።
ያማን።
ሰላም ሰላም።
ሁሉ አማን?
ጤና ይስጥልኝ ማለት።
ካሌብ እባላለሁ። ከኢትዮጵያ ቴሌቪዥን ካሌብ ሾው ፕሮግራም ነው የምደውልልህ።
ሰላም።
እንዴት ነህ? ሰላም ነው ወይ? ስራ ሁሉ?
አሉ አሉ፣ ሁሉ አማን፣ ሁሉ አማን።
የዛሬ እንግዳችን ብርክቲ ናት።
Okay።
ስለ ብርክቲ እንግዲህ ከአንተ በላይ የሚናገር የለም።
ኧረ
የተደበቀ ነገሮች ፈራቸው። ገና ሳንጀምር አቀረቀረች ሁሉ። የተደበቁ ነገሮች ይኖሯታል። እንግዲህ እስኪ ያለህን አስተያየት ልስማ ብዬ ነው ስካቴ።
Okay፣ ስለ ብርክቲ ከምን ልጀምርልህ?
ከተደበቀው ነገር።
ምን አለ የተደበቀ ብለን? ብርክቲ ለእኔ በጣም ጥሩ ጓደኛዬ ናት። በጣም መወዳት ማከብራት በጣም በጣም ጓደኛዬ ናት። Like ብዙ ነገር ላይ ከብዙ መጥፎ ነገሮች የምትይዘኝ አይነት ጓደኛዬ ናት ብዬ አስባለሁ። እና ብርክቲ በጣም አስተዋይ ልጅ ናት። አብዛኛውን ጊዜ ሰው እንደው ሚዲያ ላይ አይቷት እንደሚያስባት አይነት ሴት ሳትሆን በጣም ለየት ያለች አስተዋይ፣ ሃይማኖቷን አክባሪ፣ like ጓደኞቿን አክባሪ፣ ለጓደኞቿ አሳቢ፣ like ለአብዛኛው ሰው አሳቢ የሆነች ሰው ናት። ምን ብዬ ልንገርህ ብርክቲ እንግዲህ ለእኔ በጣም
አረ አልቻልናትም፣ አረ አልቻልናትም። እስካተው ይኸውልህ ትጎርርብናለች ያለችው፣ አልቻልናትም።
አትመጣልህም ነበረ show ላይ።
እውነት ነው፣ እውነት ነው።
Show ምናምን ነገር ነበር። አይ ቤኪ በጣም ምርጥ ሰው ናት። እንግዲህ ለእኔ ምንም አኬር አላወጣላትም። እንከን ማውጣባት አይነት ሴት አይደለችም።
እንደው እድሉን ካገኘን አይቀር እዚህ መድረክ ላይ እንደው ብትጠየቅ ስለዚች ነገር እስኪ ብታነሳልን የምትለው ነገር ካለ።
እሷ
አንተን እንጂ እንደው ብትጠየቅልን የምትለው ነገር ካለ እስካት።
እኮ ጥያቄ የምጠይቃት ሽሮ ትወጃለሽ አትወጂም?
አየህ ወንድሜ ነው አልኩ።
አደራ ጠይቅልኝ ይሄንን እያልከኝ ነው።
እሱን አውቀዋለሁ። እንግዲህ ጠይቃት።
ከራሷ ልስማው እያልክ ነው። እሺ፣ በጣም ነው የማመሰግነው እስካቴ። እንግዲህ እዚህ መድረክ ላይ አንተንም እንደማገኝ ተስፋ አደርጋለሁ።
No problem, no problem።
እሺ፣ ቻው፣ thank you። አልቻልነውም።
ያው እንዲህ ነው እንግዲህ ትተዋውቃለህ እኮ አንዳንዴ።
የእናት ገጸ ባህሪ ነው የሰጠሽ። እኛን ከተለያየ ነገር የምትጠብቀን፣ ሚዲያ ላይ እንደምታያት እንዳትመስል ምና ቀልቃላ ነገር ነሽ እንደ ሚዲያ ላይ
ይላሉ ብዙ ሰዎች። እኔ አላቅም እንግዲህ ያው እንደነገርኩ ነው፣ ሰው ከሚያየው ነገር ነው። አሁን እንደዚህ ለብሼ መጥቼና እዚህ ጋር እንደዚህ scarf ባረግበት ለሰው የሚሰጥህ image በጣም የተለያየ ነው። ያኔ ጨዋ ያደርግሃል። እንደዚህ ስትሆን ደግሞ የሆነ ነገር ይሰጥሃል። ግን ያ ማለት ይሄ በቃ እኔ እንዴት አድርጌ ልንገርህ፣ የምሬን ነው። ማስመሰል በጣም ቀላል ነው፣ አስመስሎ መወደድ። ሰው ግን ራስን መስሎ የመጣን ሰው ነው በደንብ appreciate ማድረግ ያለበት። ማንም ሰው ቢሆን እንደዚህ አይነት አለባበስን ይጠቀማል። እሱም በቃ መችና የት ነው። አሁን እኔ በሌላ ነገር ሳይሆን በልብስ ነው በቃ ከሰው ጋር እንደዚህ አይነት ነገር ውስጥ የገባሁት ማለት ነው። እና ያ የሆነው እኔ በህይወት የምጠላው ነገር በዚህ አጋጣሚ ማስመሰል በጣም አልወድም። በጣም እምልህ በጣም ትልቅ ነገር እንኳን እንደማገኝበት እያወቅኩኝ አጠዋለሁ ላለማስመሰል ማለት ነው። እና ማለት ማናችንም ብንሆን እዚህ ዓመት ላይ ስንት ዓመት ልንኖር ነው የምናስመስለው? በቃ የምንፈልገውን ነገር አድርገን የምንወደውን እወድሃለሁ፣ የማንወደውን አንወድህም ብለን ነው እንጂ መኖር ያለብን። እዚህ ጋር ነገሮችን ለማግኘት ወይ ለመወደድ ምንም እንደዚህ actually everybody እንደዛ ነው። Maybe እንደዛ ስለሆነም ይሆናል እኔ እንደዚህም የተለየ image እየሰጡኝ ያሉት። እና ሁሌም እውነት መናገር የምፈልገው ነገር እንደዚህ አይነት ነገር ስናገር ሁላ emotional ሆናለሁ። ምክንያቱም በጣም ቀላል ነው ማስመሰል እኮ፣ አንድ ፎቶ ተነስቶ መልቀቅ 5 ደቂቃ 1 ደቂቃ እኮ አልለብሳትም ለብሼ ልልቀቅ ብል ገብቶሃል አይደለ? ግን ከዛ በኋላ አደርገዋለሁ ወይ? ያን ነገር የምር እየተጠቀምኩበት ነው ወይ? አይደለም። ስለዚህ ለምንድን ነው ሰውን የምሸውደው? ምስኪን ነው አያየኝም ብዬ እንደዛ አላደርግም። ለራሴ ነው የምኖረው። ገብቶሃል አይደለ? ባለኝ ነገር ይቀበለኛል። በቃ እንዲቀበለኝም ነው የምፈልገው። የማይቀበለኝ ሰው ካለ ደግሞ እንግዲህ ያው እኔ ማስመሰል ስለማልችል እንግዲህ እንደዚህ ሆነን እንኖራታለን ነው የምልህ።
እንደው ከዚህ ጋር ከአለባበስ ከተነሳው ጋር ተያይዞ አንድ ምስል መጥቶልኝ ነው፣ አንድ ጊዜ ላይ ያየሁት ነው፣ ብርክቲ ጠዋትና ማታ የሚል አይተሽዋል?
አዎ church ና አዎ ቁምጣ ምናምን ለብሼ። አሁን እኔ በጣም የሚገርመኝ ማንም ሰው ቁምጣ ለብሶ ማያውቅ ሰው የለም። ከህፃንነታችን ጀምሮ ቁምጣ እንለብሳለን አይደለ? ቁምጣ እንደውም ሌላ ቦታ ላይ የባህልም ልብስ ነው ቁምጣ። የምሬን ነው የምልህ፣ አይደለም ለሴት ለወንድ እንኳን የባህል ልብስ ነው አይደለ ቁምጣ። በቃ በእኔ ላይ ሲሆን ነገርኩ፣ ይሄ በቃ በህይወት የሚያስጠላኝ ነገር ማስመሰል ነው። ያንን ነገር ደግሞ ሰው እያሰበ ያለው አያገባችሁም እንደ ልቤ ሆናለው እያልኩኝ ነው የሚመስላቸው። በእርግጥ እኔ የማደርገውን ነገር ነው የሚያዩት፣ ገብቶሃል አይደለ? ግን በቃ በዛ way ሰውን ባይገምቱ በጣም ደስ ይለኛል። ምክንያቱም አብዛኛው ሰው ቤቱ ሌላ፣ ውጭ ሌላ፣ ውስጡ ሌላ፣ እላዩ ሌላ ነው እና እንደ ማስመሰል በዚች ምድር ቀላል የለም። ሲጀመር ራስን መሆን ነው ከባድ ለሰው ልጅ። So ራሴን ሆኜ እንዲቀበሉኝ ነው የምፈልገው እና እኔ መችና የት የሚለውን ቦታ ነው የምጠብቀው። ያንን አበሻ ቀሚስ church መቼም ቁምጣ ለብሼ አልሄድም አይደል? ስዝናና ደግሞ መዝናኛ ቦታ ላይ እንዴት ነው አበሻ ቀሚስ ለብሼ የሚሄደው? አልሄድም አይደል? ሁለቱ በጣም የተለያዩ ነገሮች ናቸው እኮ። እነሱን ሁለቱን አንድ ላይ አድርገው ጠዋትና ማታ እኔ ማለት ያደርጉታል እኮ እነሱ ማያደርጉት እኔ የተለየ ነገር እኮ አድርጌ አይደለም። ስለዚህ ይህንን ነገር ቢያቆሙ ባያቆሙ ደግሞ ያው ማስመሰል ስለማልችል እንግዲህ ቢያቆሙ ይሻላቸዋል ነው የምለው እኔ።
ሌላው ከዚህ ጋር ያነሳው የጠየቀኝ ነገር ደግሞ አሁን ላይ አርቲስቶች ላይ እንደውም አነጋጋሪ ሆናለች እቺ ሽሮአችን በጣም
ሽሮ ሽሮ ትወጃለሽ ወይ አለኝ አይደል?
አነጋጋሪ እየሆነ መጥቷልና ሽሮ ላይ ያላት አቋም እንዴት ነው? ሽሮ ትወጃለሽ ወይ? እሱን ጠይቅልኝ እስኪ ብሎኛል።
በጣም ብዙ ጊዜ ስንወጣ እንዲህ ምሳ ምናምን ልንበላ ስንወጣ ሽሮ አዛለሁ እና ለምንድን ነው ሽሮ የምታዥው ምናምን ይሉኛል ጓደኞቼ። እሱም ያውቃል። ለምንድን ነው ሽሮ የምታዥው ሁሌ? ቆይ ቤትም ሽሮ ትበያለሽ፣ እዚህም ሽሮ ትበያለሽ፣ አይሰለችሽም እንዴ ምናምን ነገር ይለኛል። እና በጣም ብዙ ጊዜ ሽሮ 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 የሚል ነገር ከአፌ አይለይም። እኔ ሲጀመር በጣም ነው ሽሮ የምወደው፣ በእውነት ነው የምልህ። ይሄ ለፕሮግራሙ ምናምን ነገር ሳይሆን እግዚአብሔርን አይ ምናልባት ሰሞኑን ከሚነሱ ነገሮች ጋር አያይዘው ሽሮ ሲጀመር ያሳደገኝም ነው።
ሽሮ በጣም ትልቅ ርዕስ ሆናለች አሁን።
ልጅ እያለሁም አተር እየዘገንኩም ሮጫለሁ። ምንም የሚካድ ነገር አይደለም። እናቴም ብትመጣ የምትመልስልኝ ነገር ነው። ገብቶሃል? ያው ኢትዮጵያዊነታችንንም መገለጫችን ነው ሽሮ ብዬ ነው የማስበው። እኔ በእውነት በጣም የምወደው ሽሮና ፓስታ በጣም ነው የምወደው። ሁለቱ ለእኔ my favorite food የምላቸው ምግቦች ናቸው እና ሽሮ በጣም ነው የምወደው። ለራሱ ቅድም ልነግረው ነው ያ ቃል ሲጀመር አውቆ ነው የጠየቀኝ፣ እንደዚህ እንድለው ነው የጠየቀኝ። እና
እኔ አውቃለሁኝ ግን ጠይቅልኝ ነው ያለው። ለነገሩ እሱ እስካ ተመልሶልሃል።
ሽሮ እኔ በጣም ነው የምወደው።
እንግዲህ ሽሮ ላይ ያላትን አቋም ነግረሃለች። ደስ የሚል ቆይታ ነው ያደረግነው። በጣም ደስ ብሎኛል ስላገኘሽ በድጋሚ። እንደው ለመሰናበቻም የሆነን ሁለተኛውና የመጨረሻው ካርድ ጥያቄ።
አንድ ምንም ድርድር የለውም።
እንዴ ቅድም ቀለል ብሎሽ ነበር እንዴ? አዎ 21ን ለማምጣት አንድ
ነገርኩህ እኮ ምንም።
ካርድ ቁጥር 1፣
እሺ
ካርድ ቁጥር 1 ማለት ትፈተሽበት ነው እንግዲህ።
ፈትሸኝ። እኔ ምንም ሚስጥር የለኝም። አይዞህ ማስመሰል እንደማልወድ ነግሬሃለሁ።
ብሪክቲን እንግዳ አድርገሃት ይህን ጥያቄ ሳትጠይቃት እንዳታልፍ የተባለ ነው ይመስለው ይህ ጥያቄ።
እንዳታልፍ
ካርድ ቁጥር 1፣ እንደው እድሉን ብታገኝና በህይወት ለሌለ ሰው 5 ዓመት በህይወት እንዲኖር ማድረግ ብትችይ ይህንን እድሜ ለማን ትሰጪዋለሽ?
ችግር የለውም። እውነት ነው የምልህ። እውነት እኔ ከልጅነቴ ጀምሮ እንዴት እንደሆነ አላውቅም፣ እንደ አጋጣሚ ለቅሶ ማለት እንደዚህ የቅርብ ዘመድ የምለው ሰው ሞቶ ለቅሶ ደርሼ አላውቅም። እንደውም ለመጨረሻ ጊዜ በቅርብ የአንድ ቤተሰብ ለቅሶ ደርሻለሁኝ እንጂ ይሄ ለቅሶ በቃ ለቅሶ ብዙ አይቼ አላውቅም። እና በጣም ግን መጨረሻ ላይ በጣም ሳላቀው በመሞቱ በጣም feel ያደረኩበት ሰው በእውነት እዛውም ተናግሬያለሁ ለጓደኞቼ፣ ኤልያስ መልካ ነው።
አዎ
ማለት ሲያወሩ ስለሱ በጣም ነው በራሴ ያዘንኩት። ምን አለበት ባቀው ኖሮ፣ እንደዚህ ተገናኝተን አናውቅም ነበር። እና አንዳንድ ሰው ስለ ሰው ሲያወራ ምን አለበት ባወቅኩት ኖሮ፣ ይሄ የሆነ ነገር ባወራሁት ኖሮ የምትለው ሰው አለ አይደለም? በእውነት ማለት እንዴት አድርጌ ልንገርህ፣ በጣም ነበረ feel ያደረኩት። ቀብሩ ላይ ሄደን በጣም ከዚህም እዚህም እዚህም ስለሱ በጣም ብዙ ነገር ሲናገሩ ምን አለ ቀድማችሁ በነገራችሁ ኖሮ፣ ባወቅኩት ኖሮ። እንዳልኩ ማቀው በቅርብ የቅርብ እንደዚህ ያለፈ ሰው ስለሌለ በቃ በጣም feel ያደረኩት like ባወቅኩት ኖሮ ነው። በቃ ባቀው ኖሮ ያንን ያህል feel አላደርግም ነበረ። ግን እንደዚህ አይነት ሰው ሳላቀው ሳላወራው በማለፉ በጣም ነበር ያዘንኩት፣ የሚቆጨኝ እና
የሚቆጭ የሚቆጭ ሰው ወጣት ነው፣ ብዙ መስራት የሚችል ልጅ ነበረ።
በጣም የሚያውቁት ሰዎችም ስለሱ ሲያወሩ እኔ አላቅም እንደዚህ አይነት ሰው አለ ወይ?
እውነት ነው።
የምር ይሄ ሰው ምድር ላይ ነበር? እኔ እውነት በቃ ይሄ ራሱን የሚሆን ሰው በጣም ነው ደስ የሚለኝ። ራስን ሆነ መኖርም ነው ያለብህ ሲጀመር ማለት ነው። እና እሱን አግኝቼ አንድ ማወራው ነገር ነበረ ማለት እንዴት አድርጌ ልንገርህ፣ በቃ ስለሱ ሲያወሩ በጣም ነበር ውስጤ በቃ ምን አለበት ባቀው፣ ሌላ ነገር አይደለም ባቀው ኖሮ እንድል ስላደረጉኝ ለሱ በእውነት
የማግኘት እድሉን ብታገኝ ኖሮ
ምን እንደምለው ለአንተ አልነግርህም።
እየጠበቅን ነው።
በፍጹም እውነት እሱ እኔ ሰው እንደዚህ ባወቅኩኝ ብዬ አስብ ማለት feel ያደረግኩት አሁን ራሱ ስናገር እያየኸኝ ነው ማለት ፊቴን ሁላ እያየኸው ነው። እና እኔ በጣም ራሱን የሚሆን ሰው በጣም ነው የምወደው። በቃ ከሰው ጋርም የማልግባባበት በጣም ከአብዛኛ ሰው ጋርም አሁን ብርክቲ ከሰው ጋር አትግባባም፣ እሷ ጉረኛ ናት፣ እሷ እንደዚህ ናት፣ እንደዛ ሆኜ አይደለም። እኔ ራሴን ነው የምሆነው። አንተ ራስን ሆነ እንድትቀርበኝ ነው የምፈልገው። ራስን ማትሆን ከሆነ እኔ እናንተ መቼም ልንግባባም ልንዋደድም ጓደኛሞች ልንሆንም አንችልም። ማለት በጣም ለዚች ጥቂት እድሜ ነበር ለመሆን ይህን ያህል ነዋችንን ማበላሸት አልፈልግም። ነው ላይ ጥሩ ነገር መፍጠር እፈልጋለሁ። ማናችንም ነበርን ነው የምንሆነው ነገ ላይ እና በዚህ አጋጣሚ እውነት ሳላቀው እኔ አላቅም ባቀው ኖሮ በቃ እግዚአብሔርን ነው የምልህ እና ባቀው በጣም ደስ የሚለኝ ሰው ነበረ። ያው እንግዲህ እግዚአብሔር የፈለገውና የወደደው ነገር ነው የሚሆነው።
እውነት ነው። ትልቅ ነገር ነው ያነሳሽው። ኤልያስ መልካን በጣም እንደዚህ አይነት ትልቅ ማስተማሪያም ነው። እንደዚህ አይነት ፈርጦቻችንን እያሉ ማድነቅ ክብር መስጠት እንደሚገባን ካለፉ በኋላ ብንቆጭ ትርጉም የለውም እና አሁን ላይ ያሉ ፈርጦቻችን መማሪያ ሆነው ክብር እንስጣቸው፣ በጊዜያቸው እናክብራቸው፣ የሚገባቸውን ቦታ እንስጣቸው የኔ መልእክት ነው።
የሁለታችንም መልዕክት ነው።
ስለነበረን ቆይታ በጣም ነው የማመሰግነው። መጨረሻ ላይ ግን እንደው አሁን ሀገራችን ላይ ስላለውም ጉዳይ የሕዝቦቻችንን አብሮነት ፍቅራችን ላይ እንደ አርቲስት የምታስተላልፍ የምትይው ነገር ካለ እሱን እድል ልስጥሽና እንሰነባበት።
የማስተላልፈው መልእክት አሁንም ከማስመሰል ጋር የተያያዘ ነው። አብዛኛውን የምናየው ሰው ፊቱ ሌላ ውስጡ ሌላ ነው። ማለት ሲስቅ እየሳቀብህም ይሁን እየሳቀልህ ይሁን ምንም የምታውቀው ነገር የለም። አንድ ሰው እያሴረብህም ይሁን የምታውቀው ነገር የለም። ማለት አሁን ላይ በጣም ወዳጅና ጠላትን ሁላ የምትለይበት ዘመን ላይ አይደለም ያለኸው። ምናልባት ብቻ ማስመሰል ለማንም ለምንም ማለት እኔ የሆነ ነገር even ለማግኘት ባስመስል ነገ የማገኘውን ነገር ዛሬ ላገኝ ይሆናል የማስመስለው። ነገ የማገኘውን ነገር አንድ ቀን ለማቅረብ ይሆናል የማስመስለው። ከአንድ ቀን በኋላ ግን ላጣው እችላለሁ ያንን ነገር። ሁሌም ማለት notice ማድረግ ያለብህ ነገር የሰው ልጅ በእውነት ነው የምልህ ካሌቦ፣ በቃ ነበርነን፣ ሁላችንም finally ነበርነን አይደለ? ነበርን ለመሆን ምንም ማስመሰል የለብንም። ነዋችን ላይ አሪፍ ሰው፣ ጥሩ ሰው፣ ተከባብረን ተዋደን፣ እውነቴን ነው የምልህ እኔ ልጅ እያለሁ እንኳን ያስቀየምኳቸውን ሰዎች አሁን ላይ ሳስበው በጣም ነው feel የማደርግበት። ምክንያቱም አመቱ፣ ቀኑ፣ ሰዓቱ በጣም እንደ ቀልድ ነው የሚሄደው። ሁላችንም በቃ ወደማይቀርልን ቦታ ነው የምንሄደው እና ማስተላለፍ የምፈልገው ነገር ማለት ማናችንም አናስመስል፣ ራሳችንን ሆነን እንኑር። ሲቀጥል ደግሞ አሁን art ኡ ላይ ለሚወጡ ሰዎች አንድ ወይ ፕሮዲሰር ሊሆን ይችላል፣ ዳይሬክተር ሊሆን ይችላል። ይሄ የተቀጣጠለን የነደደን ነገር ከሚፈልግ already ክብሪቱ እጁ ላይ ስላለ ለኩሶ እንደ አዲስ አዲስ ሰው ይዞ አዲስ ሰው ሰርቶ እንደዚህ potential ያላቸውን ልጆች መስራት የሚፈልጉትን ነገሮች ቢያወጣ፣ ማለት ከወጣ በኋላ ማንም ሰው ከአንተ ጋር ይሆናል። ይሄ ግልጽ ነገር ነው። ግን ለምንድን ነው የተቀጣጠለን ነገር የነደደን ነገር የምትፈልገው? ማቀጣጠል መስራት እየቻልክ፣ ገብቶሃል አይደለ?
እውነት ነው።
የነደደ ነገር እኮ ነዶ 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 መጨረሻ ላይ ማለቁ አይቀርም አይደለ? ምንም የማያልቅ ነገር የለም።
እውነት ነው።
እና የሆነ ቦታ ላይ ከደረስክ በኋላ አይደለም ሰው መፈለግ፣ ሰው አንተን ሊፈልግህ የሚገባው። ከስር መሰረትህ ማለት ያለህ power ያስታውቃል መጀመሪያውኑ፣ ገብቶሃል አይደለ? ስለዚህ እንደዚህ አዳዲስ የሚወጡትን ልጆች በጣም እኔም በበኩሌ እንደ ማለት ያገኙሃል፣ ይጠይቁሃል፣ ጉጉታቸው፣ ፍላጎታቸው፣ እኔም ሁላችንም ከዛ ስለተነሳን እናውቀዋለን ስሜቱን። እና በእንደዚህ አይነት ወይ የሆነ ደረጃ ላይ ከደረሱ በኋላ ከመደወል ወይ እንትና ከማለት ከመጀመሪያውኑ አብሯቸው ሆኖ ቢያወጧቸው ወደዚህ ማለት ትልቅ ደረጃ ላይ ቢያደርሷቸው በጣም ደስ ይለኛል።
ትልቅ መልእክት ነው። ስለነበረን ቆይታ ከልብ አመሰግናለሁኝ። ስላገኘሁሽ ደስ ብሎኛል። መጪው ጊዜ ላይ እንግዲህ በርካታ ስራዎችን ይዘሽ ደግመን እንደምንገናኝ ተስፋ አድርጋለሁኝ። በጣም ነው የማመሰግነው።
እኔም አክብረህ የክብር እንግዳ አድርገህ ስለጋበዝከኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ካሌቦ።
ውድ ተመልካቾቻችን ከተዋናይት ብርክቲ ጋር የነበረን አስደሳች ቆይታ ይሄን ይመስል ነበረ። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ እናመሰግናለን። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛ በያላችሁበት ሰላም ሁኑ።